መስቀል የሚለውን ቃል ስናነሳ ጥሬ ቃሉ ሲተረጉም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግራና ቀኙ ያጠረ ቁመቱ የረዘመ የተመሳቀለ እንጨት ነው።
በየጊዜ ሳያዩት ጠቅጥቀውት ረግጠው የሚያልፉት ያላስተዋሉት የተዘነጋ የተረሳ መስቀል አንድ አለ። እርሱም ክቡር ቅዱስ የሆነ የሰው ልጅ ነው።
እውነት ነው። እነርሱ የሚጨነቁት በመሬት ላይ የተነጠፈው ያነጠፉት የመስቀሉ ቅርጽ ላይ ነው።
ሰላም ጤና ይስጥልን ክቡራን አድማጭ ተመልካቾቻችን፣ የሕያው እግዚአብሔር ቤተሰቦች፣ በተለያየ ጉዳይ በኑሮ በስደት በመላው ዓለም ያላችሁ ኢትዮጵያን፣ ኤርትራውያን የእግዚአብሔር መንፈስ የጥበብና የማስተዋል የክብርና የኃይል መንፈስ እግዚአብሔርን የመፍራት መንፈስ በእናንተ ላይ ይሁን። ይህ መንፈሳዊ መልእክታችን ወደ እናንተ የምናደርሳችሁ ብርሃነ ሥላሴ መልእክተኞች ነን። ሕዝቤ ሆይ ከልዑል እግዚአብሔር ቅዱስ ቃል መልእክት ትምህርት ማነስ አልፎም አለመታዘዝ የተነሳ በጽኑ እየጠፋ ነው በሚል መልእክት ኃይለ ቃል እንነግራችኋለን። በዛሬው ዕለት ይዘንላችሁ የቀረብነው መንፈሳዊ አስተምሮት በክርስቶስ ክርስቲያን የሆንን ስለ ነገረ መስቀሉ ያለንን ሃይማኖታዊ የአምልኮት አስተሳሰብ ምን ይመስላል? እንዲሁም እኛ የተሰቀለበትን መስቀል ሳይሆን የተሰቀለውን ጌታችን መድኃኒታችን ኢየሱስ ክርስቶስን እናምልከው ብለን እንሰብካለን፣ አብልጠንም እንማማራለን። በዚህ የእግዚአብሔር ቃል ላይ ያላቸውን መልእክት ሊያካፍሉን እዚህ የቀረቡት ብርሃነ ሥላሴ መልእክተኞች በሕያው እግዚአብሔር ስም ከልብ አመሰግናለሁ።
እኛም በሕያው እግዚአብሔር ስም እናመሰግናለን።
እኔም ጽናቴ እግዚአብሔር ውይይቱን በመምራት እስከ ውይይቱ ፍጻሜ ድረስ አብሬያችሁ ቆያለሁ። ወደ መልእክታችን ስንገባ ባሳለፍነው ወራት በሁሉም ሕዝበ ክርስቲያን ዘንድ እንደ ትልቅ ነገር ጥያቄ የሆነው የጋማ ከብት እንዲሁም የተለያዩ የእንስሳት ስጋ ይበላል አይበላም በማለት በቡድን ተከፋፍለው ሲከራከሩበት ሲነቃቀፉበት የነበረውን ጉዳይ ሕያው እግዚአብሔር በገለጠልን መጠን አጥጋቢውን መልስ ሰጥተን አልፈንበታል። በዚህ YouTube ቻናላችን ብርሃነ ሥላሴ 3 ገብታችሁ ማየት ትችላላችሁ። ሰሞኑን ደግሞ በማህበራዊ ሚዲያ የምንሰማው የምናየው መስቀል ይረገጣል አይረገጥም በማለት ሕዝበ ክርስቲያን በሙሉ በቡድን ተከፋፍለው ይከራከራሉ፣ ይነቃቀፋሉ፣ ይዘላለፋሉ።
አሁንም መንበረ ጸባዖት ቅድስት ሥላሴ ካቴድራል ውስጥ መስቀሉ እየተረገጠ ነው። መስቀሉን ረግጠው መስቀል ሲሸላለሙ ነበሩ። ብፁዓን አባቶቻችን የረገጡትን መስቀል ሲሸላለሙ ነበር።
ማለት የዛሬ 81 ዓመት እኮ ነው መስቀሉ የተሰራው አይደለ?
እኮ ህዝቡ ልክ ነው ወይስ አይደለም?
ምንጣፉ ሲነሳ ታየ መስቀሉ መኖሩ።
ስለ ቅድስት ቤተክርስቲያን ለመናገር ጳጳስ፣ ካህን፣ ዲያቆን፣ መነኩሴ መሆን አይጠበቅብንምና አሁንም መስቀሉን አንረግጥም ብለን ቪዲዮ እንሰራለን።
መስቀል የሚረገጥበት ቤተክርስቲያን የለኝም። 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል መስቀሉ እስካልተነሳ ድረስ ቤተክርስቲያን ጋር አልደርስም። በምንም ጉዳይ ላይ አልተባበርም።
መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው። ሰውን የሚያውክ አይነት ከሆነ ችግር የለም። ሰውን የሚያውክ ከሆነ ከሚታወቅ ሰው ምን ቢቀየር ጥሩ ነው።
አክሊል እረፍ እረፍ፣ ወራዳ መስቀሉ ይነሳን የተባለው በቃ አለቀ። አይ ድሮ የተቀመጠ ነው የተባለው። አንተ ሌላ ወሬ ታወራለህ።
ህዝቡን ንቃችሁ ምንጣፍ አንጥፋችሁ ህዝቡ መስቀሉን እንዲረገጠው ስላደረጋችሁ ትውልድ ይፈርዳል።
እስከ ደም ድረስ ዋጋ የተከፈለበትን ይህን መስቀል ሄጄ አልረግጥም።
አንተ የምትወርሳት ቤተ ክርስቲያን ግን የለችም። አፈራርሰሃለሁ፣ አፈራርሰሃለሁ። ወላዲት አምላክን ይዤ ይህንን ይዤ ማለት ነው አሳያለሁ።
መስቀል የተሰቀለበት ነው። መስቀል የተሰቀለበት ነው። ራሱ ቤተ መቅደስ እኮ የክርስቶስን እኮ አምሳል ነው የሚነግረን። ቤተክርስቲያን እኮ ከገባች ጀምሮ እኮ በጠቅላላ አንድ ነው፣ ቅዱስ ነው። ያ መስቀሉ ያለው እኮ ቤተ መቅደስ ውስጥ ነው። አሁን እሱ የሚያስበው ምንድነው? መቅደሱን እየረገጥኩ ነው ይላል። ብዙ አብያተ ክርስቲያናት የግሸን ላሊበላ መስቀል የራሱ የክርስቶስ መስቀል እኮ ከታይ ተደርጎ እኮ ነው ቤተክርስቲያን የተሰራበት።
እንኳን ለአጋዕዝተ ዓለም ቅድስት ሥላሴ አደረሳችሁ።
እንኳን ለአጋዕዝተ ዓለም ቅድስት ሥላሴ። አባታችን መስቀል አለ እዚህ አስነሱት እያሉ ነው። መስቀል ውስጥ አለ ድሮ በኃይለ ሥላሴ የተደረገ እያሉ ነው። ውሸታቸው ነው። እሺ።
ውሸት ፕሮፓጋንዳ በማሰራጨት ተሳትፎውን አድርጓል።
ዛሬም በዚህ ጉዳይ ላይ መንፈስ ቅዱስ በገለጠልን መጠን በቂ መልስ ልንሰጣችሁ በፊታችሁ ቀርበናል። እንግዲህ ስለ መስቀል ወደ ዋናው መልእክት ከመግባታችን በፊት መስቀል ማለት ምን ማለት ነው?
እሺ፣ ስለተሰጠኝ እድል አመሰግናለሁ። መስቀል የሚለውን ቃል ስናነሳ የተለያዩ ሰዎች በተለያየ ቋንቋ በግዕዝ፣ በላቲን በመሳሰሉት የተለያየ ፍቺ ይሰጡታል። እኛ ግን ወደ ዋናው ዝርዝር ሳንገባ መስቀል የሚለውን ቃል ስናነሳ ጥሬ ቃሉ ሲተረጎም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ግራና ቀኙ ያጠረ ቁመቱ የረዘመ የተመሳቀለ እንጨት ነው። እንግዲህ መስቀል በይዘቱ ከእንጨት፣ ከብረት፣ ከነሐስ፣ ከመዳብ፣ ከብር፣ ከወርቅ ከመሳሰሉት ከነዚህ ቁሶች ተጠቅመው የተለያዩ ቅርጻ ቅርጾችን አውጥተው እንደየመጠኑ ይሰሩታል። ከነዚህ ቁሶች ተጠቅመው ሲሰሩት ምክንያታቸው የእንጨት መስቀል ጌታችን የተሰቀለበት ዕፀ መስቀል ምሳሌ፣ የብረት መስቀል ጌታችን ከብረት ከተሰሩ 5 ችንካሮች ተቸንክሮ የመሰቀሉ ምሳሌ፣ የብር መስቀል ጌታችንን ይሁዳ ለ30 ብር አሳልፎ የመስጠቱ ምሳሌ፣ የወርቅ መስቀል ጌታችን ንጹሕ ባህሪ የመሆኑ ምሳሌ፣ የመዳብ መስቀል መዳብ ቀለሙ ቀይ እንደሆነ የክርስቶስ ደም ምሳሌ ብለው የተለያየ ፍቺ ይሰጡታል። እንዲሁም መስቀል በንድፍ አሰራሩ እንደሚከተሉት ይገለጻል። ሐዋርያ መስቀል ሐዋርያት ዓለምን ዙሮ የማስተማራቸው ምሳሌ፣ አውደ ዓለም መስቀል በክብ ቅርጽ የተዘጋጀ ሲሆን የዓለም ሕዝብ በመስቀሉ የመዳኑ ምሳሌ፣ ቀራንዮ መስቀል ጌታችን በቀራንዮ የተሰቀለበት ምሳሌ፣ ሌንጌኒዮስ መስቀል ጌታችን መድኃኒታችን ኢየሱስ ክርስቶስ ጎኑን የወጋው የጦር ምሳሌ፣ እንዲሁም መስቀል ቶ አፍሮ አይገባም፣ ዕፀ ሳቤቅ መስቀል፣ ሌሎችም እንዲሁ ያልተገለጹ ብዙ አሉ። በአብዛኞቻችን ሕዝበ ክርስቲያን ዘንድ መስቀል ሲታሰብ ፊት ለፊታችን የሚመጣብን የሚታየን ቅርጹ ይዘቱ ነው እንጂ ቃል ስጋ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዕፀ ሕይወታችን በመስቀል ላይ ተሰቅሎ የከፈለው ክፍያ አይደለም ፊት ለፊት በአእምሯችን ቀጣይ የሚመጣብን። በመጽሐፍ ቅዱስ ላይም እንደተጻፈው ገላትያ ምዕራፍ 3:1 ላይ የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር፣ ለእውነት እንዳትታዘዙ ማን አዚም አደረገባችሁ ይላል። ይህን ሲል የኢየሱስ ክርስቶስ ስቅለቱ በወረቀት በቀለም ላይ ተስሎ በእንጨት ተቀርጾ እያለ ለምን አታዩትም ማለቱ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለኛ በደልና ኃጢአት ተሰቅሎ እስከ ሞት ድረስ ታምኖ የሰጠንን ዘላለማዊ ሕይወት እንዳታምኑ እንዳትቀበሉ ያደረጋችሁ ምን አይነት አዚም አለማስተዋላችሁ ነው ማለቱ ነው። አሁን ስንሰግድ ይሁን ስንጸልይ ፊት ለፊታችን እንዲታየን የምናስቀምጠው የእንጨቱን መስቀል ቅርጽ ይዘቱን በእጃችን ሰርተን በወረቀት በቀለም ስለን ይሁን ከእንጨት ቀርጸን በማንጠልጠል ግድግዳ ላይ በመስቀል ነው። ነገር ግን በእምነታችን ኪዳን በልባችን ንጽሕና የምናየው በፍቅር ተሞልተን በፊቱ መስገድ ማምለክ ያለብን ቃል ስጋ ሆኖ በመካከላችን በመገለጥ በመስቀል ላይ ተሰቅሎ እስከ ሞት ድረስ ታምኖ ለነፍሳችን ቤዛ የሆነን የወላዲት አምላክ የእመቤታችን የቅድስት ድንግል ማርያምን ልጅ ኢየሱስ ክርስቶስ ዕፀ ሕይወታችንን ነው ማምለክ ያለብን። እንዲሁም የሐዋርያት ሥራ ምዕራፍ 4 ቁጥር 20 ላይ እንደተገለጠው አይሁዳውያን ሐዋርያቶችን በኢየሱስ ስም እንዳታስተምሩ ሲሏቸው፣ ሐዋርያቶችም እኛስ ያየነውና የሰማነውን ከመናገር ዝም ማለት አንችልም አሏቸው። እኛም ልክ እንደ ቀደምት ሐዋርያት ቃል ሥጋ ሆኖ በፊታችን የተገለጠውን በዓይናችን ያየነውን በእጃችን የዳሰስነውን በጆሮአችን የሰማነውን በእምነታችን ጸጋ ዘወትር በቅዱስ ቃሉ ለሚባርከን ለሚቀድሰን ዘላለማዊ ሕይወት ለሚሰጠን በጌታችን በመድኃኒታችን በኢየሱስ ክርስቶስ በሊቀ ካህናችን በዕፀ ሕይወት ፊት አምልኮት አድርጉ እንጂ አምልኮታችሁ በሰው እጆች ጥበብ ብልሃት በተሰራው በእንጨት መስቀል ፊት አይሁን እንላችኋለን።
ታዲያ ሰሞኑን በማህበራዊ ሚዲያ የምንሰማው የምናየው 4 ኪሎ ስላሴ ቤተ ህንፃ መታደሱ ይታወቃል። ሆኖም ግን ቀድሞ የነበረ በመሬቱ ላይ የመስቀል ቅርጽ ተሰርቶ በመታየቱ የሃይማኖት አባቶች፣ ሰባኪ መምህራን፣ ምዕመናንን ጨምሮ በቡድን ተከፋፍለው ክቡር መስቀሉ ለምን ይረገጣል?
ይነሳ አይነሳ በማለት ይከራከራሉ፣ ይነቃቀፋሉ፣ ይዘላለፋሉ።
የረገጡትን መስቀል ሲሸላለሙ ነበር።
መስቀል የሚረገጥበት ቤተክርስቲያን የለኝም።
መስቀል ብሎ አድርጎ እዛ ላይ እንድትረግጥ የሚያደርግ ካለ ይሄ ከአጋንንት ነው፣ ከሰይጣን ነው።
ወራዳ መስቀሉ ይነሳን የተባለው በቃ አለቀ።
ያ መስቀሉ ያለው እኮ ቤተ መቅደስ ውስጥ፣ ቤተክርስቲያን እኮ ከገባሽ ጀምሮ እኮ በጠቅላላ አንድ ነው፣ ቅዱስ ነው።
ህዝቡን ንቃችሁ፣ ምንጣፍ አንጥፋችሁ ህዝቡ መስቀሉን እንዲረገጠው ስላደረጋችሁ ትውልድ ይፈርዳል።
እናንተ በዚህ ጉዳይ ላይ ምን ትላላችሁ? በየትኛውስ መስቀል ላይ ነው የሚከራከሩት?
እንዲሁም እህቴ እንደገለጹት በአብዛኞቹ ክርስቲያኖች ዘንድ መስቀሉን በተለያዩ ቅርጽና ይዘት ሰርተው በራሳቸው የአምልኮት ስርዓት የእንጨት ይሁን የብረት መስቀል በአንገታቸው ያስራሉ። የሃይማኖት አባቶች ደግሞ በእጃቸው ይዛሉ። እናም በአሁን ሰዓት በ4 ኪሎ ስላሴ ቤተ ህንፃ ከድንጋይ ይሁን ከሴራሚክ በመሬት ላይ የተነጠፈ የመስቀል ቅርጽ በመሰራቱ ክቡር መስቀሉ መሬት ላይ እንዴት ይነጠፋል? መረገጥ የለበትም፣ ይነሳ አይነሳ በማለት የሃይማኖት አባቶች፣ ሰባኪ መምህራን በቡድን ተከፋፍለው የሚከራከሩበት፣ የሚነቃቀፉበት፣ የሚዘላለፉበት ዋና ምክንያት መጀመሪያም ትኩረት አድርገው ሃይማኖታዊ ትርጉም ሰጥተው የሚሰብኩት የመስቀሉን ቅርጽ ይዘቱን ስለሆነ ነው። ነገር ግን በየጊዜ ሳያዩት ጠቅጥቀውት ረግጠው የሚያልፉት ያላስተዋሉት የተዘነጋ የተረሳ መስቀል አንድ አለ። እርሱም ክቡር ቅዱስ የሆነ የሰው ልጅ ነው። በታላቁ መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 20 ላይ እንደተገለጠው ጥበበኛ የታለ? ጸሐፊስ የታለ? የዚች ዓለም መርማሪስ የታለ? እግዚአብሔር የዚህን ዓለም ጥበብ ሞኝነት እንዲሆን አላደረገምን? በውኑ የዘመኑ የሃይማኖት አባቶች፣ ሰባኪ መምህራን፣ ምዕመናን ጨምሮ እግዚአብሔርን መፍራት የታለ? በመሬት ላይ የተነጠፈ ከድንጋይ ይሁን ከሴራሚክ በተሰራ የመስቀል ቅርጽ ይዘት ላይ እንደ እምነት መገለጫ ጠዋት ማታ በአደባባይ መከራከር፣ መጨቃጨቅ፣ መዘላለፍ ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና እንደሚለው የመስቀሉ ቃልም ይህ ነው። ራሳቸው በዚህ ዓለም ተድላ በሞቀ ቤት እየኖሩ ምስኪን ድሃ አደጉ ወደ እነርሱ ሊጠለል ሲመጣ ከደጀ ሰላም ከቅጥር ከአምልኮት ግቢያቸው በጥበቃ በዘበኛቸው በኩል ገፍትረው ያስወጡት፣ በቤተ ሕንፃ አጥር ዙሪያ የወደቀ ጠዋት ማታ ወደ ቤተ ሕንፃው ለመቀደስ ይሁን ለማስቀደስ የሚገባው ሁሉ ጠቅጥቀው ረግጠው ሳያስተውሉ ተራምደው የሚሄዱት ኢየሱስ ክርስቶስ ለመስቀል ሞት ታዞ በፍቅር በመስቀል ላይ ተሰቅሎ ደሙን አፍስሶ የቀደሰው አልፎም ለነፍሱ ቤዛ ሆኖ የሞተለት የእግዚአብሔር ቤተ መቅደስ አንድ አለ። እርሱም ክቡር ቅዱስ የሆነ የሰው ልጅ ነው። በሉቃስ ወንጌል ምዕራፍ 15 ቁጥር 4 ላይ እንዲህ ይላል፣ 100 በግ ያለው ከእነርሱም አንዱ ቢጠፋ 99ኙን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከእናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል ይላል። እውነት ነው። ድካማችንን ተሸክሞ በቅዱስ ደሙ ያነጻን፣ የቀደሰን፣ የባረከን እኛን የሰውን ልጆች ነው እንጂ የእንጨቱን መስቀል አይደለም። መስቀሉ እንዳይረገጥ ከፈለጉ ጌታችን አምላካችን ኢየሱስ ክርስቶስ የተሰቀለበት ቀጥ ብሎ የቆመ ቀራንዮ ላይ ካዩት የእንጨት መስቀል አለ። ቀጥ ብሎ ከቆመ ደግሞ ልንረግጠው አይቻለንም። ነገር ግን በየመንገዱ የወደቀ ዘወትር ጠቅጥቀውት ረግጠውት ተራምደው የሚሄዱት ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን አፍስሶ የቀደሰው የባረከው የመስቀሉ ባለቤት ክቡር ቅዱስ የሆነ የሰው ልጅ ነበር። በአንዳንድ ሕዝበ ክርስቲያኖች ዘንድ ለመስቀሉ ክብር ጭንቀት የተነሳ በአሁን ሰዓት በሀገራችን የተከሰተው መቅሰፍት በስላሴ ቤተ ሕንፃ በመሬት ላይ የተነጠፈው ያነጠፉት የመስቀሉ ቅርጽ ይዘቱ በመረገጡ ነው ይላሉ።
መስቀሉ ተነስተዋል።
መስቀሉማ ገና አልተነሳም።
ካልተነሳም አሁን ሊረግጥ ነው የሚሄደው ሰው ሊረግጥ መስቀል ሊረግጥ ነው። መስቀል ከረገጠማ ይቀሰፋል፣ ራሱ መዓት ያመጣል። መጀመሪያ ሳያውቅ ነው። ሳያውቅ ስለሆነ እግዚአብሔር ታገሰው አይደለም። አሁን ግን እየሰማ እየለማ እያወቀ ከረገጠማ ይቀሰፋል፣ መዓት ይመጣባታል።
ነገር ግን የእግዚአብሔር ቁጣ መቅሰፍት ከመጣ ቆየ። መቅሰፍቱስ በእውነት ይህ ነው። በሀገራችን ትውልዱ ክፉ የአረመኔ መንፈስ ወርዶበት ወንድም ወንድሙን በጭካኔ ያለ ርኅራሄ ዘግዝቆ እስከ ነፍሱ የሚያቃጥልበት ምስኪን ምንም የማያውቁ እናት አባቶች፣ ሕፃናት በረሃብ በስደት በጦርነት የመከራን ግፍ የተቀበሉበት፣ ነፍሰ ጡር እናቶች ሆዳቸው ተቀዶ በጭካኔ የሚገደሉባት፣ በአጠቃላይ ትውልዱ ተቀስፎ ለማይረባ አእምሮ ተላልፎ የተሰጠ የማያስተውል ሆኖ እየኖረ ነው። እነሱ የሚያስጨንቃቸው የሚዘላለፉበት፣ የሚጣሉበት፣ የሚጨቃጨቁበት ዋና ትኩረታቸው መሬት ላይ የተነጠፈው የመስቀሉ ቅርጹ ላይ ነው። ሴራሚክ ይሁን ቀለም ይሁን እብነበረድ በፈለገ ይስሩት፣ እሱ ላይ ነው ትኩረታቸው ተረገጠ የሚሉት። እኛ የይሃው እግዚአብሔር ልጆች የሊቀ ካህናችን የኢየሱስ ክርስቶስ መልእክተኞች በየጊዜው መንፈሳዊ አስተምሮታችን ለምናደርሳችሁ ሰዎች ሁሉ ማጣመም እንጂ ማቃናት ለማይችሉ ለሚሳናቸው ምናልባት ካሉ መስቀሉ ይረገጥ አላልንም። ነገር ግን እናስተውል፣ አንድ ዋና መስቀል አለ። ከሁሉም ፍጥረት በላይ የራሱን አካል ሰጥቶ ኢየሱስ ክርስቶስ ያከበረው የእግዚአብሔር መቅደስ የሆነው ክቡር ቅዱስ የሰው ልጅ ነው።
እውነት ነው። እነርሱ የሚጨነቁት በመሬት ላይ የተነጠፈው ያነጠፉት የመስቀሉ ቅርጽ ላይ ነው። ይዘቱ ከእብነበረድ ከሴራሚክ ይሁን ከቀለም መሬት ላይ የተሰራው የተነጠፈው የመስቀሉ ቅርጽ ለምን ይረገጣል? መነሳት አለበት። ካልተነሳ ለመቀደስ ለማስቀደስ ይሁን ለጸሎት ወደዛ ቤተ ክርስቲያን አንሄድም። ይህ የቤተ ክርስቲያንን ስርዓት አይወክልም። ክቡር መስቀሉን በመሬት ላይ አንጥፋ የምታስረግጥ ቤተ ክርስቲያን የለችንም በማለት ያለ እረፍት የሚጨቃጨቁት፣ የሚከራከሩት፣ የሚዘላለፉት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ይልቅ በሕዝበ ክርስቲያኑ ዘንድ በአእምሯቸው በልቦናቸው የተቀመጠው የመስቀሉ ቅርጽና ይዘት ስለሆነ ነው። ደጀ ሰላም ከሚሉት ከቤተ አምልኮት ከሰፊ ግቢያቸው አውጥተው አርቀው የወረወሩት በየመንገዱ፣ በየአደባባዩ፣ በየወንዙ፣ በየጫካው፣ በየጢሻው የወደቀ ብርድና ፀሐይ ቁርና ሐሩር የሚፈራረቅበት በረሃብ በጥም ጠኔ ተይዞ ከቆሻሻ ማጠራቀሚያ ገንዳ ላይ ከውሻ ጋር እየተናጠቀ የሚበላ ቤንዚን ማስቲሽ የሚስብ እንደዋዛ እንዳልባሌ የተጣለ የሚያስጠጋው የሚያስጠልለው ያጣ የሚያጽናናው የሌለ ተስፋ የቆረጠ የሚጠጣ የሚቅም የሚያጨስ በየመንገዱ የወደቀ የተነጠፈ በየጊዜው በየሰዓቱ ጠቅጥቀውት ረግጠውት የሚያልፉት ቄስ ካህናቶች ስር ምሰው ቅጠል በጥሰው በክፉ ያጋንንት መንፈስ በመተት በድግምት ያሰሩት ያሳበዱት በየጸበል ቦታው በየገዳማቱ ፈውስ ፍለጋ መፍትሄ ፍለጋ የሚዞር የሚንከራተት አንድ ምስኪን መጻጉዕ አለ። እሱም ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለለት የሞተለት የመስቀሉ ባለቤት ክቡር ቅዱስ የሆነ የሰው ልጅ ነው። እንዲሁም በማቴዎስ ወንጌል ምዕራፍ 25 ከቁጥር 34 ላይ እንደተገለጸው ስራብ አበላችሁኝን፣ ስጠማስ አጠጣችሁኝን በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረለት በእግዚአብሔር አርአያ አምሳል በገጸ ሥላሴ የተፈጠረ የመስቀሉ ባለቤት የመንፈስ ቅዱስ ማደሪያ የእግዚአብሔር ቤተ መቅደስ የሆነ ክቡር ቅዱስ የሆነ የሰው ልጅ ነው። እነሱ ግን ሙዳየ ምጽዋቱን በፈለገ ይጥሩት ይሰይሙት የገንዘብ ባንካቸውን በሚጸልዩበት፣ በሚቀድሱበት፣ በሚያመልኩበት በዋናው መቅደስ ውስጥ አስቀምጠውት ነገር ግን ደጀ ሰላም ከሚሉት ከአምልኮት ከቅጥር ከግቢያቸው በጥበቃ በዘበኛ አውጥተው አርቀው የወረወሩት በየመንገዱ በየአደባባዩ የጣሉት የረሱት ከየቆሻሻ ገንዳው ላይ የሚበላ እጁን ዘርግቶ እየለመናቸው ጠቅጥቀውት ረግጠውት የሚያልፉት ክቡር ቅዱስ ኢየሱስ ክርስቶስ የተሰቀለለት የሞተለት መቅደስ ማን ነው?
የሰው ልጅ ነው።
አዎ፣ እውነተኛው መቅደስ ክብር ያለው የሰው ልጅ ነው።
የሃይማኖት አባቶች፣ ሰባኪ መምህራን፣ ምዕመናን ጭምር በእውነት የመስቀሉ ፍቅር ካላቸው ከዚህ ዱላ ቀረሽ ክርክር ወጥተው በኢየሱስ ክርስቶስ ፍጹም ሰላም ይኖሩ ዘንድ የመስቀሉ ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለለት የሞተለት ክቡር ቅዱስ የሆነ የሰው ልጅ እንደሆነ እንነግራቸዋለን። አሁንም ከመስቀሉ ቅርጽና ይዘት ልቦናቸውን ወደ እግዚአብሔር ልጅ መልሰው ደግሞም በእምነታቸው ኪዳን የነፍሳቸውን ምስክርነት ያገኙ ዘንድ እንዲህ እንላቸዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ቃል ሥጋ ሆኖ በመካከላችን በፍቅር በመገለጥ በመስቀል ላይ እስከ ሞት ድረስ ታምኖ በመንፈስ ቅዱስ ሙላት ነውር የሌለበትን ቅዱስ ደሙን በአባቱ ፊት በማቅረብ ከመርገም ጨርቃችን ሕሊናችንን በማንጻት የመስቀሉ ባለቤት ያደረገን እኛን የሰው ልጆችን ነው። አንደኛ ቆሮንጦስ ምዕራፍ 9 ከቁጥር 2 ላይ የሐዋርያነቴ ማህተም በጌታ በኢየሱስ ክርስቶስ እናንተ ናችሁ በማለት ሐዋርያው ቅዱስ ጳውሎስ ለቆሮንጦስ ሰዎች እንደጻፈላቸው፣ አዎ እውነት ነው። ለዘላለም ኪዳን በኢየሱስ ክርስቶስ ደም በሰማይ በእግዚአብሔር ልብ የታተምን የመስቀሉ ባለቤት እኛ የሰው ልጆች ነን። ስለዚህ የመስቀሉ ቃል ይህ ነው። በእነርሱ ዘንድ ሁለት አይነት መስቀል አለ። አንደኛው መስቀል በክፉ የአጋንንት መንፈስ የታሰረ በመጠጥ፣ በስካር፣ በመጨፈር፣ በመዳራት፣ ጣዖትን በማምለክ፣ በሌላም ሌላም ኃጢአት የወደቀ ክቡር የሆነ የሰው ልጅ ነው። እንግዲህ የመስቀሉ ቅርጽ በመሬት ላይ ተነጥፎ ለምን ይረገጣል እያሉ ለሚጨቃጨቁ፣ ለሚዘላለፉ፣ ለሚከራከሩ ሁሉ እንዲህ እንላቸዋለን። የመስቀሉ ባለቤት እግዚአብሔር ባሪያ በአምሳሉ በገጸ ሥላሴ የፈጠረው እንዲሁም በአንድያ ልጁ በኢየሱስ ክርስቶስ በቅዱስ ደሙ የዋጀን የቀደሰን የባረከን ክቡር ቅዱስ የሆንን እኛ የሰው ልጆች ነንና ይህ መስቀል እንዳይረገጥ ያንሱት። የያዕቆብ መልእክት ምዕራፍ 5 ከቁጥር 20 ላይ ኃጢአተኛውን ከተሳሳተበት መንገድ የሚመልሰው ራሱን ከሞት እንዳዳነ ብዙ ኃጢአቱንም እንዳስተሰረየ ይወቅ ይላልና። ሁለተኛው መስቀል ደግሞ በረሃብ፣ በጥም፣ በርዛት፣ በችግር የወደቀ በዚች ምድር ላይ የተገፋ፣ የተረሳ፣ የተጠቀጠቀ፣ የተረገጠ ክቡር ቅዱስ የሆነ የሰው ልጅ ነው። ስለዚህ የመስቀሉ ፍቅር አለን የሚሉ ሁሉ ነገር ግን ደጀ ሰላም ከሚሉት ከቤተ አምልኮት ከቅጥር ከግቢያቸው አውጥተው አርቀው የወረወሩት በየመንገዱ፣ በየአደባባዩ፣ በየወንዙ፣ በየጫካው የወደቀውን መስቀል ያንሱት። ድሆችስ ሁልጊዜ ከእናንተ ጋር ይኖራሉና በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ከቁጥር 8 ላይ እንደተናገረው ምንም የሌላቸው ምስኪን ድሃ የሆኑትን እህት ወንድሞቻችንን ማብላት ማጠጣት እግዚአብሔርን ማብላት ማጠጣት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝቡን ሰብስቦ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 25 ከቁጥር 45 ላይ እንደተገለጸው እውነት እውነት እላችኋለሁ ከነዚህ ከታናናሾች ወንድሞች ለአንዱ ያላደረጋችሁትን ለእኔ ደግሞ አላደረጋችሁትም በማለት ተናግሯል። በዚች ምድር ላይ የተገፉ ድሆች ወይም ነዳያን የመንግስተ ሰማያት ቁልፍ እንዳላቸው ወደ እግዚአብሔር መንግስት እንደሚያስገቡ አታውቁምን?
እግዚአብሔር ጸጋውን ይስጥልኝ።
አሜን። የኔ አባት
የሰማይ ገነቱን የመሬት ወተቱን ይስጥልኝ።
አሜን። የኔ አባት
ተባረኩ፣ ብሩክ ሁኑ ልጆቼ።
አሜን።
ይህን የሚያደርግ ማን ነው? የእግዚአብሔር መንገድ ይሄ ነው። እንግዲህ የተራበ አበላችሁልኝ፣ የተጠማ ጠጣችሁልኝ፣ የታረዘ የታሰረ አስፈታችሁልኝ። ይሄ እኮ ነው።
አዎ
እግዚአብሔር ከፍ ያድርጋችሁ ልጆቼ።
አሜን።
በታላቁ መጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 112 ከቁጥር 9 ላይ ጻድቅ በተነ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል ተብሎ ተጽፏልና።
እውነት ነው። ምንም የሌላቸው ምስኪን ድሃ ነዳያኖችን ስናበላ፣ ስናጠጣ፣ ስናለብስ፣ ስንረዳቸው የእግዚአብሔርን መንግስት እንወርሳለን፣ እንጸድቃለን። በትንቢተ ኢሳይያስ ምዕራፍ 58 ከቁጥር 7 እስከ 8 ላይ እንደተገለጸው እንጀራህን ለተራቡት ትቆርስ ዘንድ ስደተኞችንም ወደ ቤትህ ታስገባ ዘንድ የተራቆተውንም አይተህ ታለብሰው ዘንድ አይደለምን? ይህንም ባደረግህ ጊዜ ብርሃንህ እንደ ንጋት ያበራል፣ ጽድቅህም ሁልጊዜ በፊትህ ይሄዳል፣ የእግዚአብሔርም ክብር ሁልጊዜ በኋላህ ይጠብቅሃል ይላልና። እውነት ነው። ምንም የሌላቸው ምስኪን ድሃ ነዳያኖች ወደ እግዚአብሔር መንግስት የሚያስገቡን የሚያጸድቁን ናቸው። እንዲሁም በሉቃስ ወንጌል ምዕራፍ 10 ከቁጥር 30 ጀምሮ እንደተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት መለሰለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲሄድ ነበር። ሽፍቶችም አገኙት፣ ደበደቡት፣ አቆሰሉትም። በሕይወትና በሞት መካከል ሳለም ጥለውት ሄዱ። አንድ ካህን በዚያ መንገድ ሲወርድ አገኘውና አይቶ አልፎት ሄደ። እንዲሁም አንድ ሌዋውያን በዚያው መንገድ ሲሄድ አገኘውና እሱም አልፎት ሄደ። አንድ ደግ ሳምራዊ ግን በዚያ መንገድ ሲሄድ አገኘውና አይቶ አዘነለት። ወደ እርሱም ቀረበ፣ ቁስሉንም አጋጥሞ አሰረለት። በቁስሉ ላይ ወይንና ዘይት አፈሰሰለት። በአህያውም ላይ አስቀምጦ እንዲፈውሰው የእንግዶችን ቤት ወደሚጠብቀው ሰው ወሰደው። የሚድንበትንም አሰበ። በማግስቱም 2 ዲናር አውጥቶ የእንግዶችን ቤት ለሚጠብቀው ሰጠውና በዚህ አስታምልኝ፣ ከዚህ የሚበልጥ ለእርሱ የምታወጣው ቢኖር እኔ በተመለስኩ ጊዜ እከፍልሃለሁ አለው። እንግዲህ ሽፍቶች ለደበደቡት ሰው ከነዚህ ከሶስቱ ባልንጀራ የሚሆነው ማን ነው ባለው ጊዜ ቸርነትን ያደረገለት ነዋ በማለት መለሰለት። ጌታችን መድኃኒታችን ኢየሱስ ክርስቶስም እንኪያስ አንተም ሂድና ይህንኑ አድርግ በማለት አዘዘው። እንግዲህ እኛም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዘን በዚች ምድር ላይ ለተገፉ፣ ለድሆች፣ ለነዳያኖች ቸርነትን ልናደርግ ይገባል። ምስኪን ድሃ ነዳያኖች ወደ መንግስተ ሰማያት መግቢያችን መጽደቂያችን ናቸው።
እውነት ነው። እኛ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያት መልእክተኞች በእናንተ ፊት የተገለጥነው የክርስትናን ሕይወት ልናጸና እንጂ ልናፈርስ አልመጣንም። በአብ ዘንድ የነበረውን ለእኛም የተገለጠውን በዓይናችን ያየነውን በጆሮአችን የሰማነውን በእጃችን የዳሰስነውን ይህን የሕይወት ቃል መልእክት አስተምረን ሰብከናችሁ በመላው ዓለም ያላችሁ በተለይ ኢትዮጵያውያን እንደተለመደው ብታድበሰብሱ፣ ብትሸፍኑ፣ ባትገልጡ ዕዳው በእናንተ ላይ ይሆናል። እንዲሁም በማቴዎስ ወንጌል ምዕራፍ 27 ቁጥር 24 ላይ እንደተገለጠው ጲላጦስም ሁከት እንደጀመረ እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ጻድቅ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝቡ ፊት እጁን ታጠበ። ዛሬም እኛ ከዕዳው ነፃ ነን፣ ይኸው ተናግረናል። ነገር ግን ሕዝቡ ሁሉ ተመልሰው ደሙ በእኛና በልጆቻችን ላይ ይሁን አሉ። ይህን በማለታቸውም እስራኤል ዘሥጋ እስካሁን ድረስ ከሞት አልዳኑ። ዛሬም እናንተ ይህን የሕይወት ቃል መልእክት ለሁሉ እንዲደርስ ያደረግነውን እንደተለመደው ባታስተላልፉ፣ ለሕዝቡ እንዲደርስ ባታደርጉ ዕዳው ከእናንተ አልፎ በልጅ ልጆቻችሁ ላይ ይሆናል ይላችኋል የሰራዊት ጌታ ሕያው እግዚአብሔር።
እውነት ነው። በደንብ አድርጋችሁ ገልጻችሁልናል። ከእናንተ እንደተረዳ ነው የሃይማኖት አባቶች፣ ሰባኪ መምህራን ያስጨነቃቸው ከሴራሚክ ይሁን ከድንጋይ መሬት ላይ ስለተነጠፈው ስለ መስቀሉ ቅርጽ ነው እንጂ ቃል ስጋ ሆኖ ከእናታችን ከቅድስት ድንግል ማርያም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ደሙን አፍስሶ ባርኮ ቀድሶ የመስቀሉ ባለቤት ያደረገው ክቡር የሆነው የሰው ልጅ በክፉ አጋንንት መንፈስ ታስሮ በበደል በኃጢአት መጥፋቱ መሞቱ አይደለም ያስጨነቃቸው። ክቡራን አድማጭ ተመልካቾቻችን ዛሬ በነገረ መስቀሉ ላይ ብዙ ግንዛቤና ማስተዋል እንዳገኛችሁ ተስፋ እናደርጋለን። በቀጣይ ደግሞ ኢየሱስ ክርስቶስና መስቀሉን እንለይ በሚል ርዕስ ኃይለ ቃል እንማማራለን።
የእግዚአብሔር ፍቅር፣ ሰላም፣ ጤና ከእናንተ ጋር ይሁን።